በዚህ ሳምንት ደግሞ ማን prank እናርግ ብለን መጠየቅ በትነን ነበር። ብዙዎቹ ወጣት ወጣት ድምፃዊ ያላት ጆሲ ጆሲ።
ጥሩ እያሉ ነው። አዎ። In the house.
In the house ኡን ያው in the prank ነው እንጂ prank phone ላይ እንግዲህ ጆሲ ምን ሊል ይችላል? ያጓጓል።
ያጓጓል። እንግዲህ።
በነገራችን ላይ ጆሲ ልክ አሁን ባህር ማዶ ያሉት ዝነኞች መኝታ ቤታቸው አጠገብ ስቱዲዮ፣ የሙዚቃ ስቱዲዮአቸውን build አድርገው ለሊት ለሊት ሀሳብ ሲመጣላቸው ቁጭ ብለው አዎ፣ ጆሲም የራሱን የሆነ ስቱዲዮ መኝታ ቤት build አድርጓል።
record እንደሚያደርጉት። አዎ። አዎ።
ከዛ ውጭ እንግዲህ በዛ በአዲሱ ስቱዲዮ ውስጥ የተለያዩ ስራዎችን ሰራ ነው።
ክሊፖችንም እየሰራ ነው።
አዎ፣ አሜሪካን ሀገር አብረን ነበርን እና ከብዙ ሞዴሎች ጋር ጓደኝነት አለው። ምን ብለን prank እንደምናደርገው እኔ እንጃ። የኒውዮርክ የሚገኘው ዓለም አቀፍ ኢትዮጵያዊ ደም ያለበት ዓለም አቀፍ ሼፍ አለ። በጣም የምግብ ሼፍ ማርቆስ ልንለው እንችላለን በእኛ። የእሱ ባለቤት ማያ ባለፈው ቴሌቪዥን ላይ interview ሲደረግ ጓደኛ ነኝ ብሎ መጥቶ ነበር።
አዎ፣ አይቼዋለሁ።
እና በማርክሰን እናድርገው እንዴ?
በዛ ሊገባልን ይችላል። አዎ።
በማርክሰን ይሻላል። ግን ያው ብዙ ጊዜ አይደዋወሉም ከሱ ጋር ነው የተባለው። ከማን ጋር እናድርገው?
ከሙዚቃ ባለሙያ ወይ ክሊፕ መስራት የፈለገ አንድ የሙዚቃ ሰው ለምን አናደርግም?
ሙዚቃ ባለሙያ ማን? ማንን ሊያከብር ይችላል? አለበለዚያ በጣም ንቁ ስለሆነ ስልኩን ጆሮአችን ላይ ነው
የሚያከብረው ሰውና ድምፁንም ላጣራ የማይለው ሰው ጋር ብንደውልለት።
ማን ይሻላል? ይኸውልህ ይኸውልህ መጣልኝ። የሆነ አንድ የ fashion show ላይ ይሁን አዎ fashion show ላይ ሁለቱም አብረው ከጋሽ ሙላቱ ጋር የክብር እንግዳ ነበሩ።
ሁለት ጆሲና ጋሽ ሙላቱ ማለት ነው።
አዎ። ስለዚህ ስልክ መለዋወጣቸው አይቀርም።
አይቀርም፣ ማውራታቸው አይቀርም።
ለምን ጋሽ ሙላቱ ደውሎ ጆሲን አያበሳጨውም?
አዎ፣ ለምን አይጠይቀውም ስለ ክሊፕ ስራ?
አዎ፣ ማለት ለምሳሌ ባቲ ባቲ የሚል ዘፈን አለው።
አለው።
አሁን እሱ ነው ሰራህ ማለት ነው። አሁን ሰራው ብለህ ልብ ውልቅ ብሏል ብሎ ያናደው ምን ይበለው እስኪ?
ያናደው።
ጆሲ፣ ይሄ ባቲ የሚለውን ክሊፕን የሰራው አንተን አይደል? እንዲህ ቆይ ግን በደንብ ከልብ የሰራው ታወጣሁት ብለህ ታምናለህ? በእናትህ አይ በሙዚቃ ስታየው ልክ ነው ብለህ ታምናለህ?
ለምን አይለው?
እና እናበሳጨው እስኪ። የተበሳጨ ድምፃዊ ደግሞ እንዴት እንዴት ጋሽ ሙላቱ ብሎ ያፍጥጥ። ማለት ጋሽ ሙላቱ ያበሳጨው በጋሽ ሙላቱ ተናዶ ምን ይል ይሆን?
ምን ሊል ይችላል? አዎ።
ከዚህ ውጭ ምን እያደረገ ነው የሚለውንም እና እስኪ ጆሲ in the ጆሲ in the house።
ምን ላይ እየሰራ ነው የሚለው።
የት ነበር ስልኩ? በእናት ይደወል ይደወል ይደወል።
Hello, hello.
Hello.
Hello፣ ጆሲ ነህ ወይ? ጆሲ?
Hello። አቤት አቤት።
ጋሽ ሙላቱ ነኝ። እንዴት ነህ?
እ እ
ጋሽ ሙላቱ ነኝ። እንዴት ነህ?
ጋሽ ሙላቱ አስታጥቀኝ።
ሙላቱ ሙላቱ፣ እንዴት ነህ?
እንደምን አለ ጋሼ?
ሰላም ነህ ወይ?
ሰላም ነህ? እግዚአብሔር ይመስገን ጋሼ ደህና ነኝ። እኔ አንተ እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ሰላም ነው። ስራ እንዴት ነው?
እግዚአብሔር ይመስገን በጣም ጥሩ ነው። አንተ እንዴት ነህ?
እኔ አለሁልህ፣ እግዚአብሔር ይመስገን። ሰላም ነህ አንተ?
ባለፈው ብዙም አልተገናኘን እንትን አልተገናኘንም። ምንድን ነው ፊልም ምረቃቱ ላይ።
አዎ፣ እዛ ላይ አልመጣህም ነበር እንዴ?
መጥቻለሁ። ተገናኘን እኮ ትዝ አይልህም?
አዎ ተገናኝተናል። እንዴት ነህ አንተ?
እግዚአብሔር ይመስገን ጋሽ ሙላቱ፣ እንዴት ነህ አንተ? ጤና ደህና ነው?
እግዚአብሔር ይመስገን። አንድ የክሊፕ ስራ ፈልጌ ነበር ጆሲ።
እሺ።
እና ከዚህ በፊት የሰራቸው ክሊፖች የተወሰኑትን አይቻለሁ፣ ወድጃቸዋለሁ።
Okay፣ አመሰግናለሁ ጋሽ ሙላቱ። እሺ አንተ ቪዲዮ አለ?
እና አንድ ቪዲዮ እንድትሰራልኝ ፈልጌ ነበር እኔ።
ችግር የለውም። የሚሰራ ልጅ አለ። እኔ ማድረግ የምችላቸው ነገሮች ሁሉ አደርጋለሁ። ችግር የለም።
ማለት አንተ መስራት አትችልም ክሊፑን?
ማለት እንዴት direct ማድረግ ነው?
አዎ፣ ማለት ክፍያውን ሁሉ እኔ እከፍልህና።
አይ ችግር የለውም ጋሼ፣ ክፍያው ችግር የለውም። ግን እስቲ ለማንኛውም ተገናኝተን ብናወራ የተሻለ ነው የሚሻለው።
ለምን መሰለህ፣ አሁን ማወቅ ስላለብኝ ነው። Because አሁን ወደ ጀርመን fly ስለማድረግ ነገ ጀርመን fly ስለማድረግ አንድ የጃዝ ኮንሰርት አለብኝ እና ስራውን እዚህ ጥዬልህ እንድሄድ ብዬ ነበር።
እሺ።
አንተ in the meantime ጨርሰህ ምናልባት እንድጠብቀኝ ብዬ ነው፣ የሚመች ከሆነ ከፕላን ጋር።
ችግር የለውም እችላለሁ። እኔ ወደ አሜሪካን ሄዳለሁ ከ15 ቀን በኋላ። ከዛ በፊት ከሚመች ከሆነ ተገናኝተን ማውራት እንችላለን ጋሽ።
ኦ ጆሲ፣ በጣም ነው የማመሰግነው። እኔ በእውነት እሺ የምትል አልመሰለኝም ነበር።
አረ ምንም ችግር የለውም ጋሼ። እንትን ይሄ የ cellphone አይደለም የቤት ስልክ ነው አይደለም?
አዎ፣ cellphone አይደለም ይሄ።
በቃ cellphone ህን ስጠኝና እደውልልሃለሁ። ሰኞ አካባቢ እንገናኝና ማውራት እንችላለን። ከመሄዴ በፊት ከሆነ ችግር የለውም። አንተ እዚህ የምትሆን ከሆነ።
Okay ጆሲ፣ ሌላ ደግሞ ይሄ ባቲ የሚለውን ክሊፕ አንተ ነህ እንደ የሰራኸው?
አዎ፣ እኔ ነኝ የሰራሁት። Yeah።
ሙሉ ለሙሉ አንተ ነህ የሰራኸው?
ማለት አዎ፣ direct ያደረኩት ራሴ ነኝ የሰራሁት። Yeah፣ ካሜራውና editing ኡን የሰራው ፖል የሚባል ልጅ ነው።
ግን እኔ እንጃ፣ በሙዚቃ ላይ ስታየው ትክክል ሰራው ብለህ ታስባለህ? ክሊፑ ላይ እንደውም ግልጹ ልንገር ብዬ ነው።
ምን አልከኝ ጋሽ?
በትክክል ሰራሁት ብለህ ታስባለህ ወይ? እንትኑን ሙዚቃውን፣ የባቲን ሙዚቃ ከልብህ ነው ያወጣው ብለህ ታስባለህ?
Interview አልመሰለብንም ጋሽ፣ ተገናኝተን እናወራ እስቲ፣ በደንብ እናወራለን።
አዎ፣ አይ እንደው የምልህ አስተያየት ለመስጠት ነው። አንድ ጊዜ ቆይ፣ አንድ ጊዜ ጆሲዬ፣ ጆሲዬ።
አንተ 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 ስማ።
ጋሽ ሙላ ጋሽ ሙላቱ ነህ? ይቅርታ በትክክል።
Prank ተደርገሃል። Interview አልመሰለም ትላለህ። ሰይፉ እባላለሁ።
በጣም የሚገርመው ነገር ተጠራጥሬ ያለው አንድ ልጅ አለ የሰው ድምፅ በጣም የሚያስመስል። ሰይፉ ያዛችሁኛል።
ጋሽ ሙላቱ ተገናኝተን ብንነጋገር ደነገጥክ ደግሞ።
I like it። በጣም ደስ ይላል። I swear to God በጣም ደስ ይላል።
Celebrity prank ይሄ ነው እንግዲህ። ምን የምትለው ነገር አለ?
በእውነቱ የፕሮግራም እዚህ በመጀመሩ በጣም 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 ደስ ብሎኛል። በጣም ሰይፍሻ በጣም ደስ ብሎኛል። እዛ ዲሲ አንድ እንደዚህ የሚሰራ ልጅ ነበረ፣ ትዝ ካለ ታውቀዋለህ። አንተም የምታቀርበው ልጅ ማለት ነው።
አዎ፣ ተስፉ።
እና yeah፣ ኢትዮጵያ ውስጥ መጀመሩ በጣም ደስ ይላል። የሚገርመው ትንሽ ጥርጣሬ ነበረኝ ግን
የቱ part ላይ ጆሲ?
ማለት አንደኛ ጋሽ ሙላቱ ሲደውል እንዴት በቤት ስልክ ደወለ ነገር ብዬ አሰብኩኝ እና ደግሞ ተገናኝተን ነበረ የሆነ የፊልም ምርቃት ላይ እና ለምን አልመጣህም ነገር ሲለኝ ትንሽ እንትን አልኩኝ ማለት ነው።
ጠረጠር አለክ።
ተጠራጠርኩኝ ነገር እና ትንሽ የምታከብረው ሰው መሆኑ ነው እንጂ ለምሳሌ የሆነ በወጣት ነገር ምናምን ብትለኝ ትንሽ ይገባኝ ነበረ። ጥርጣሬ ነበረኝ። Anyways ደስ ይላል። በጣም ደስ ብሎኛል። በጣም።
አክብሮቱ እንዳለ ሆኖ ነው። እኛ ደግሞ አሰብን celebrity ዎችን prank ለማድረግ ጋሽ ሙላቱ አንተ ጋር ቢደውል ሊያወራ ይችላል ስለ ክሊፕ ብዬ አወራ አሰብኩ። ገብቷል።
አሃ አሃ
እናም ተሳካ። መጨረሻ ላይ ብቻ እንደ መባነን አልክ እንጂ አልደረስክበትም።
እውነት ለመናገር የመጀመሪያ ጥቂት ደቂቃዎችን አላወቅኩም፣ ግን ከዛ በኋላ እየተጠራጠርኩ መጣሁኝ። ማለት እኔም cross check ለማድረግ ነው። ፊልም ምርቃቱ ላይ ብዙ አላወራንም። ተገናኘን ስል ለምን አልመጣህም ሲለኝ ወዲያው ነው እዛ ሰዓት ላይ ነው የነቃሁት። Anyways ደስ ይላል። በጣም አሪፍ ነው። I like it በጣም በእውነት።
እንግዲህ ጆሲ ጥሩ ጊዜ እንመኝልሃለን። አዲስ አልበሙ እንዳልከው ተሰርቶ ካለቀ ቶሎ ይወጣልን።
ያው አዲሱ አልበሙ አልቋል። በዚህ አጋጣሚ እኔም ታዲያ ማስታወቂያ ልስራባቸው። አዲሱ አልበሜን ጨርሻለሁኝ። አሜሪካን ሀገር የምሄደውም ያው mastering ኡን ለመስራት ነው የምሄደው። ያው ለአንድ ወር ብቻ ነው ደርሼ የምመጣውና anyways በጣም አሪፍ አሪፍ ስራ ጠብቁ።
እንጠብቃለን። ጥሩ ጊዜ እንመኝልሃለን። እንወዳሃለን ጆስዬ። ቻው bye።